ሰላም ሰላም የኪያ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ እንኳን ሰላም መጣችሁ። አብራችሁን ለነበራችሁ ሁሉ ከልብ አመሰግናለሁ። በዛሬው ቪዲዮ ይዤላችሁ የመጣሁት ከ aloe vera ወይም ደግሞ ከሬት የፀጉር ዘይት እንዴት አድርገን እንደምንሰራ የሚያሳይ ቪዲዮ ነው። አሁን ወደ ቪዲዮ ሄዳለሁ። አብራችሁኝ ሁኑ። እሺ፣ በመጀመሪያ aloe vera ውን በደንብ አድርጌ አጥቤዋለሁ። በደንብ አድርጌ ካጠብኩት በኋላ እንደዚህ እንደምታዩት እቆራርጠዋለሁ። Aloe vera ከዚህ በፊት ጄሉን ተጠቅሜ አሳይቻችኋለሁ እንዴት ለፀጉሬ እንዴት እንደጠቀመኝ። አሁን ደግሞ ዘይቱን ብንሞክረውስ ብዬ በማሰብ ነው ይህን ቪዲዮ የሰራሁት። በጣም ቆንጆ ነው። ፀጉራችሁ ለሚነቃቀል፣ ለሚደርቅ፣ አላድግም ላለ ፀጉር በጣም በጣም ጠቃሚ ነገር ነው። ስለዚህ aloe vera ው እንደዚህ ከቆራረጥኩኝ በኋላ በቀዝቃዛ ውሃ ዘፍዝፌ ለተወሰነ ደቂቃ ቆየዋለሁ። እንዳያችሁት ከዚህ በፊት እንደነገርኳችሁ የልጄ ፀጉር ትንሽ ተበላሽቶ ነበርና እሱን ለማስተካከል የተለያዩ ነገሮችን እየሞከርኩ ነበር እና ይሄ በጣም በጣም ቆንጆ ነው። ለሁለታችንም እየተጠቀምነው ነው። ስለዚህ ለአዋቂ ብቻ ሳይሆን ለልጆችም ልንጠቀመው እንችላለን ማለት ነው። በመቀጠል ዳርዳሩ ላይ ያለውን እሾኩን ብቻ ነው የምቆርጠው። ዛሬ ሁሉንም ነው የምንጠቀመው፣ ቆዳውን አናነሳውም። ስለዚህ ልክ እንደዚህ እንደምታዩት ከትፈዋለሁ በትንሽ በትንሹ። በመቀጠል የከተፍኩትን aloe vera ንጹህ ድስት ላይ አድርጌ እኔ የምጠቀመው የወይራ ዘይት ነው። እናንተ የምትፈልጉትን ማንኛውንም ዘይት መጠቀም ትችላላችሁ። የ almond ዘይት ወይም ደግሞ ኮኮናት የኮኮስ ዘይት መጠቀም እንችላለን። እኔ የምጠቀመው ግን የወይራ ዘይት ነው። ግማሽ ኩባያ እሱን አድርጌበታለሁ። በመቀጠል የምጠቀመው ደግሞ ሌላኛው jojoba oil ነው። ማንኛውንም እናንተ የሚመቻችሁ ለጸጉራችሁ ቆንጆ ነው የምትሉትን ዘይት መጠቀም ይቻላል። እሱኛውንም ግማሽ ነው ያደረኩበት። ሁለቱን ዘይት ከቀላቀልኩ በኋላ እጥደዋለሁ። እሳቱን በጣም በጣም low ላይ አድርገን መሆን አለበት። በጣም high መሆን የለበትም። ስለዚህ ቀስ እያለ ነው መብሰል ያለበት ማለት ነው። እያማሰልኩኝ በደንብ እያገላበጥኩኝ ለ10 ደቂቃ ያህል ነው የማበስለው። ለ10 ደቂቃ ብቻ ነው የማቆየው፣ ከዛ በላይ አላበስለውም። ከፈለጋችሁ ግን ከዛ በላይ ማቆየት ትችላላችሁ። 10 ደቂቃ ግን በቂው ነው። Aloe vera እንደምታውቁት በጣም ጠቃሚ ነው ለፀጉር። ከዚህ በፊትም አሳይቻለሁ aloe vera gel ኡን ተጠቅሜ። ዘይቱ ደግሞ አሁን በጣም በጣም ልዩ ሆኖ አግኝቼዋለሁ እና ብትሞክሩት በጣም ቆንጆ ነው። እዛ ላይ ደግሞ ለረጅም ጊዜ ልንጠቀመው የምንችለው ነው። ለአንድ ጊዜ ብቻ አይደለም የምንሰራው። ስለዚህ አንዴ ሰርተነው ለረጅም ጊዜ ልንጠቀመው ስለምንችል ሞክራችሁ ብታዩት በጣም ቆንጆ ነው።
ልክ እንደዚህ መንተክተክ ሲጀምር እንደምታዩት color ኡን እየቀየረ ይመጣል እንትኑ aloe vera ው። ስለዚህ አሁን 10 ደቂቃ ሆኖታል፣ ይበቃዋል። ከእሳቱን አጠፋለሁ ማለት ነው። ከእሳቱ ላይ ካወጣሁት በኋላ ማጥለያ ላይ ጨርቅ አድርጌ በጨርቅ ነው ያጠለልኩትኝ። ምንም አይነት ነገር ወደ ውስጥ እንዳይገባ ጥቅጥቅ ባለ ጨርቅ ብናጠለው ቆንጆ ነው። በደንብ አርጌ ሙሉ ዘይቱ እስከሚወጣ ድረስ ነው የጠበቅኩት ያጠነፈፍኩት። እንደምታዩት ምንም አይነት ዘይት አላስቀረሁም።
እንደምታዩት ይህንን ይመስላል። አሁን እስከሚቀዘቅዝ ድረስ መጠበቅ አለብኝ። ቀጣዩን ነገር ከማድረጌ በፊት መቀዝቀዝ አለበት።
እኔ ይህንን ዘይት የመረጥኩበት ምክንያት ወፍራም ዘይት ለጸጉር ብዙ ጊዜ ጥሩ አይደለም እና ይሄኛው ዘይት እነዚህ የ olive ዘይት እና የ almond ዘይት በጣም እንትን ናቸውና ለጸጉራችን ቀጭን ዘይቶች ስለሆኑ ለጸጉራችን በጣም ቆንጆ ነው እና ይሄ በጣም ወፍራም የሆነ ዘይት የምንጠቀም ከሆነ ግን ለጸጉራችንን ይጎዳዋል። ስለዚህ ለዛ ነው ይሄንን የመረጥኩት። ከቀዘቀዘ በኋላ መቀዝቀዝ አለበት። ከቀዘቀዘ በኋላ essential oil አረግበታለሁ። እናንተ የፈለጋችሁትን ማንኛውንም essential oil እናንተ የምትወዱትን መጠቀም ትችላላችሁ። እኔ የተጠቀምኩት peppermint ነው። ከሱ የተወሰነ ጠብታ አረግበታለሁ። ሽታው በጣም በጣም ቆንጆ ነው። በተለይ ደግሞ ለሽታው ብቻ ሳይሆን ለጸጉራችንም በጣም ቆንጆ ነው። Essential oil ኦች እነሱን መጠቀም እንችላለን ማለት ነው። በመቀጠል በደረቅ እቃ፣ ደረቅ በሆነ እቃ ነው የምናስቀምጠው። ምንም አይነት ውሃ መንካት የለበትም።
በዚህ እቃ ነው የማስቀምጠው። ከዚህ በፊት ቅባት የገዛሁበት እቃ ነበረ። ስለዚህ በሱ ነው የማረገው። አንደኛ ይሄኛው ክዳኑ በጣም ቆንጆ ነው ለመቀባትም ስለሚመች፣ እና ይህንን በታጠበ እቃ ላይ ገልብጠን ማስቀመጥ አለብን። ደረቅ እቃ ላይ መሆን አለበት። ከምንም ውሃ ጋር መገናኘት የለበትም። ምክንያቱም ለረጅም ጊዜ ልናስቀምጠው የምንችለው ነገር ነው። ቀስ ብለን ይሄን ሁሉ የሰራሁት ለዛ ነው፣ ለረጅም ጊዜ ስለማቆየው። ለአንድ ጊዜ መስራት ትችላላችሁ። እኔ ግን ረጅም ጊዜ ስለማቆየው ደረቅ በሆነ እቃ በዚህ በምታዩት እቃ ነው ያስቀመጥኩትኝ። ይህንን ከድናችሁ ፍሪጅ ውስጥ ማድረግ ትችላላችሁ። ፍሪጅ ከሌላችሁም ደግሞ ፍሪጅ ውስጥ መክተት ካልፈለጋችሁ ቀዝቃዛ ቦታ፣ ጨለማ የሆነ ቀዝቃዛ ቦታ ላይ ማስቀመጥ እንችላለን። እንደምታዩት ክዳኑ በጣም ቆንጆ ነው፣ ለማድረግ የሚመቻል። ስለዚህ እንደዚህ እንደምታዩት በጣም ቆንጆ ቅባት ነው። እንደዚህ እንደምታዩት አዘጋጅቼ ጨርሻለሁ። እኔ ይህንን ሰርቼ ለአንድ ወር ያህል ያስቀመጥኩት፣ ለአንድ ወር ያህል ማስቀመጥ ትችላላችሁ። ምንም ነገር አይሆንም፣ ሳይበላሽ ለአንድ ወር የመቆየት አቅም አለው ማለት ነው፣ በደንብ በስነ ስርዓቱ ከተያዘ። እና ይሄንን ዘይት በፈለጋችሁት መልኩ መጠቀም ትችላላችሁ። እኔ አሁን የምጠቀመው ከታጠብኩ በኋላ፣ የምጠቀማቸው moisturizer ኦች ፀጉሬ ላይ ከተቀባው በኋላ lock አድርጎ እንዲያስቀምጥልኝ ይሄንን ከላይ ነው የምቀባው ማለት ነው መጨረሻ ላይ። ምክንያቱም እንዳልኳችሁ ቀጭን ዘይት ስለሆነ ፀጉሬን አይጎዳውም። ስለዚህ ሁሉንም የምፈልገውን ከተቀባው በኋላ ከላይ ነው መጨረሻ ላይ እሱን የምቀባው። ወይም ደግሞ ከመታጠባችን በፊት ቅባቱን ተቀብተን ከ1 ሰዓት ከ2 ሰዓት በኋላ ወይም አሳድረን መታጠብ እንችላለን። በሁለቱም መልኩ መጠቀም ትችላላችሁ። እኔ ለራሴ እንደዛ ነው የተጠቀምኩት። ለልጄ ደግሞ ከመታጠቧ በፊት እጠቀመዋለሁ፣ ከታጠበችን በኋላ እጠቀመዋለሁ። ፀጉሯን ከመታጠቧ በፊት ውስጥ ውስጡን ቆዳዋ ላይ ቀብቼ ከዛ በኋላ አጥባታለሁ። እንደዛ መጠቀም እንችላለን። ከመታጠባችን በፊት ከ1 ሰዓት ከ2 ሰዓት በፊት ተቀብተን ከዛ በኋላ መታጠብ እንችላለን። አለበለዚያ ደግሞ እንደዚሁ ተቀብተነው ልንቆየው እንችላለን። መታጠብ የማይጠበቅብንም። በሁለቱም መንገድ መጠቀም የምንችለው አይነት ቅባት ነው። ለሁለታችንም በጣም ተስማምቶናል። በጣም ቆንጆ ነው። ለአዋቂ ብቻ ሳይሆን ለልጆችም ይሆናል ማለት ነው። እንግዲህ የዛሬው ቪዲዮ ይህን ይመስላል። ሌላ ጊዜ በሌላ ቪዲዮ ተመልሼ እመጣለሁ። I hope ትወዱታላችሁ ብዬ አስባለሁ። ሞክሩትና አስተያየታችሁን ላኩልኝ። በሌላ ቪዲዮ እስከምንገናኝ እስከዛው ሰላም ቆዩኝ። Thank for watching, bye።